ኢትዮጵያ የቡና መገኛ ስለሆነች ቡና ሆነ። ኮከቡን የሚዞረው ደግሞ exoplanet አቦል የሚል ስያሜ ተሰጠው ማለት ነው።
እና ታዲያ ይሄንን እያወቅህ ነው እንዴ እስከ ዛሬ ድረስ አብሮ እንዲቆይ ያደረግከው?
መሆኑን ለማወቅ ግን ያለን አንድ መንገድ ብቻ ነው። እሱም ወደ ሀረር መሄድ ነው።
ያሻን እንዲፈጸም ድግምቱ እንዲሰራ የግራው ወደ ቀኝ የቀኝ ወደ ግራ።
የሌሊቱ አልበቃ ብሎ በቀን መቃዠት ጀመርክ?
ቁልፉ አለ?
ምንድን ነው የምትለው?
ቁልፉ አለ ወይ?
አዎ አለ። ተረጋጋ።
እርግጠኛ ነህ?
አለ አልኩ። ምን ሆነሃል ግን?
አሰበ ተፈሪ ደርሰናል። 15 ደቂቃ ለምሳ አላችሁ።
ከስር ስራዎቻቸው የሚሰራላቸው ይሄ ነው። ቦረና እነ ዝቄልን ሲያስጎበኝ የነበረውን ሰው የአካባቢው መልማያቸው ነበር። ህጋቸውን ጥሶ ሳይሆን አይቀርም ያስወገደው።
መረጃ ሰብስበሃል?
በሚገባ።
እጁን ለመጠምዘዝ ጥሩ መረጃ ያገኘን ይመስለኛል።
ይሄኛው ደግሞ መረጃዎችን ሰብስቦ የሚያጠናክርላቸው ሳይሆን አይቀርም።
Fact እንጂ assumption አልፈልግም።
አዋቂ ቤት የምትፈልገውን ነገር አገኘ?
አዎ፣ አሁን ሁሉም ነገር ግልጽ የሆነ ይመስላል።
ጥሩ።
አሁን ቀጣይ እርምጃችን ምንድን ነው?
ቀጣይ እርምጃ የሚሆነው ሰዎቹ ወደ ሀረር እየሄዱ ነው ስለሆነ አንተ ወደዛ ትጓዛለህ።
እዛም እንደሚፈልጉ ታውቋል።
ለጊዜው እነሱ የሚፈልጉትን ተወት አድርገና እኛ የምንፈልገውን ብቻ ትኩረት አድርገን እንድሰራ እፈልጋለሁ። ይህን ቁልፍ ነው ሕዝቅኤል ቤት ሄደህ እንድታመጣልኝ ልክ ይሄ ነበረው።
እኔ የምልህ ትናንትና ዶክተሩ ቢሮ ከኛ ውጭ ሌላ ሰው ነበር እንዴ?
እንዴት ማለት?
ምን እንዴት ማለት አለ? ከኛ ውጭ ሌላ ሰው ነበር ወይ?
ምን አይነት ጥያቄ ነው? አብረን አይደለ እንደ የገባ ነው? የነበረውን ሰው አይታል። እንዴት ሌላ ሰው ሊኖር ይችላል?
እርግጠኛ ናችሁ?
በጣም ግራ እያጋባህ ነው።
እየቀለድኩ አይደለም።
ትናንት ምንድን ነው የጠጣኸው እንዴ? ይቅርታ አድርጉልኝ አንዴ።
እየበላ እየበላ እየበላ።
ትናንት ማታ ተኝቼ ያየሁትን ህልም ነው ዛሬም ደግሜ ያየሁት። ይሄ ደግሞ ሊሆን አይችልም።
ምን አይነት ነው?
ዶክተሩ ቢሮ አንተ ከቦርሳ ውስጥ ቁልፉን ስታወጣ የሆነ ሰውዬ ጥግ ላይ ቆሞ አተኩሮ ሲመለከት ነበር።
ምን አይነት ሰው?
ጠይም ፀጉሩ ሞላ ያለ አይነት ሰውዬ ነገር ነው። ታይ ምን ነው የምታውቀው ነገር አለ እንዴ?
ቶሎ ቶሎ መነሳት ይኖርብናል፣ መኪናው ጥሎ እንዳይሄድ።
አዎ ይሻላል።
ቁልፉ ምንድን ነው የሚከፍተው?
ከዚህ በፊት የደረሰብህን ነገር ረሳ ወይስ ትዕቢትህ አልበረደም?
አልገባኝም።
ትሰማኛለህ? ከዚህ በኋላ ትእዛዝ ስሰጥህ እሺ እንጂ ለምን ብለህ እንድትጠይቀኝ አልፈልግም። እንዳለቃዬ ዝም ብዬ መተው እንዳይመስልህ።
ይቅርታ አድርግልኝ። ምናልባት እኮ ለፍለጋችን ከረዳን ብዬ ነው።
ሰዓቱ እየቆጠረ ነው።
ከዚህ በላይ ወደ ሰዎቹ መቅረብ mission ኣችንን ሊያበላሽብን ይችላል።
መንገዶችን ፈልግ። ይሄኛውስ?
የነ ዝቄልን finding ፈላጊ እንደሆነ አስባለሁ። እንደነገርኩሽ ነው፣ ግምት እንጂ fact ላይ የተመሰረተ አይደለም።
ስለ ማንነቱ ወይም ለማን እንደሚሰራ የታወቀ ነገር አለ?
እኔም ለዚህ ነበር የመጣሁት። ሰውየው ከውጭ ስለመጣ ከውጭ ሀገራት ጋር ካሉ ደህንነት ቢሮዎች ጋር መረጃዎችን መለዋወጥ አይኖርብን አይቀርም። ያንን ማድረግ የምትችይው ደግሞ አንቺ ነሽ።
የእነ ሕዝቅኤል ጉዳይስ?
በእርግጠኝነት ሀረር ደርሰዋል።
በስመ አብ ያደክማል አይደለ? በቃ ይሄ ነው። ትንሽ አረፍ በይና በኋላ ላይ እንገናኛለን። በዛውም አካባቢዋን እናያታለን። እዛ ነው።
Hello።
እንጂ ሰላም ገባውም አይባልም።
ገና አሁን መግባቴ ነው። ትንሽ አረፍ ብዬ እደውላለሁ ብዬ እኮ ነው።
ይሁን። ጉዞ እንዴት ነበር?
ትንሽ አድካሚ ነበር።
እንደሱ ከሆነ በቃ እኔም አላድክምሽ። በነገራችን ላይ anytime ደውይልኝ የምትፈልጊው ነገር ሲኖር። Okay?
እሺ፣ በጣም አመሰግናለሁ ጌች።
የምንፈልገው ቦታ የት እንደሆነ ታወቀ? ግን
አንተ በቅዠት ስትጠመድ አረበኛው ጽሑፉን እየተረጎምኩ ነበር። ቅኔ ነው።
ከቅኔ ውጭ መልእክት ማስተላለፊያ መንገድ ጠፍቶ ነው።
የሚረዳ ሰው ካልሆነ ወርቁን ከሰሙ አይለይም። ቅኔው ፍለጋችንን ከግብ ለማድረስ የተቀመጠልን ፈተና ሳይሆን አይቀርም።
እና ቦታው የት ነው?
የምንፈልገው ዕቃ ሶስተኛ በር አካባቢ ነው ያለው።
እቃ ይሁን ሰው በምን አወቅ?
እንዲህ ቁልፍ መቼም ለዕቃ እንጂ ለሰው አይሆንም። መጣሁ። እስቲ ፊቴን ታጥቤ።
ሰዎቹ ጥቁር አስማት ተጠቅመው ሳምሶን ላይ መረጃ እንዲወስዱ ማድረግ አልነበረብኝም።
የአንተ ድርሻ የተመረጡትን ከጥቁር አስማት መጠበቅ ብቻ ነው።
ድክመታቸው እሱ ነው። አንድ ላይ እንዲሆኑ መፍቀድ ያለብኝ አልመሰለኝም።
እኛ የምንፈቅደውም ሆነ የምንከለክለው አንድም ነገር የለም።
የሚሆነው ነገር ሁሉ ለምክንያት ነው።
እንደዛ ከሆነ አጥፍቻለሁ ማለት ነው። እነ ሕዝቅኤልን ስለ ጓደኛቸው ማስጠንቀቅ አልነበረብኝም።
እንደዛ ማድረግህ የሚሆነውን ከመሆን ምንም አያግደውም።
አልገባኝም።
ከዚህ ቀደም እንደነገርኩህ የምታደርጋቸው ማንኛቸውም ነገሮች ለምክንያት ነው። ዝም ብለህ የሚፈጠረውን ነገር ተመልከት።
ሕዝቅኤል የለም እንዴ? የት ሄዶ ነው?
እኔ እንጃ፣ እስኪ ተኝቼ ነው የወጣው።
በቃ እሺ፣ ሲመጣ እንደምፈልገው ንገርልኝ።
እሺ።
የምነግርህ ነገር አለ። በጣም ነው የሚጣፍጠው።
በጣም በጣም ጣፋጭ ነው።
ሀረርና ድሬ እኮ በጣፋጭ ምግቦች የታወቀ ነው። እንደውም ወደ በኋላ እናያለን። ሀላዋና ሙሸበክ ምናምን አለ ደግሞ እግረ መንገዳችን እንበላለን።
እኔ የምልህ እርግጠኛ በሩ ግን ይሄ ነው?
ከአንድም ሶስት አራት እኮ ሀረር ተመላልሻለሁ። ሀረር በር ይሄ ነው።
ወይ ደግሞ ቅኔውን ስንፈታ ሌላ ያላስተዋለው ነገር ይኖር ይሆን?
አይመስለኝም። ምናልባት ዙሪያና አካባቢውን በደንብ መቃኘት ሳይኖርብን አይቀርም።
አይሻልም?
ስለዚህ ወደዛ እንሂድ ነው የሚሆነው።
ጥሩ፣ ወደዛ ነው።
ምልክቱን አየኸው? እንግባ።
ጉዳዩ ስለምን እንደሆነ አልገባኝም።
ጥቆማ ደርሶ ነው የመጣ።
አንድ የቤቱን እንፈትሸው እስቲ።
እሺ።
ይቅርታ ወንድሜ፣ ስለ ሱቋችሁ ሎጎ ልጠይቅ ፈልጌ ነበር።
ምንድን ነው ማወቅ የፈለገው?
ምልክቱን እንዴት ልትጠቀሙ ቻላችሁ?
እኔ እንጃ፣ እኔ ተቀጣሪ ነኝ። ምናልባት የሱቁ ባለቤት ለምን እንደተጠቀሙ ሊነግራችሁ ይችላል።
እሺ፣ ባለቤቱ የት እንዳለ ልትነግረን ትችላለህ?
አቦ ስራ ላይ ነው የሚሆነው።
የት ነው የሚሰራው?
አቦ ተውኛሳ፣ ያው ቤት ነው የሚሆነው።
ምናልባት ካላስቸገርን የት እንደሚሰራ ልትነግረን ትችላለህ?
እናንተ ሰዎች ግራ እያጋባችሁ ነው። ምንድን ነው የምትፈልጉት?
አረ እንደዛ አይደለም። እኛ ከመሀል ሀገር የመጣን ሰዎች ነንና ባለቤቱን አግኝተን ብናዋራው መልካም ነበር።
አቦ ምን አይነት ጭንቀት ነው? እሺ ምን ላድርግላችሁ?
እሺ፣ ወይም ስልኩን ልትሰጠን ትችላለህ?
ተው፣ ስልክ እንኳን ልሰጣችሁ አልችልም። ከመጣ ደውዬ ልነግራችሁ እችላለሁ።
ግድ የለም በቃ ባይሆን ያንተን ስልክ ስጠንና እኛ እንደውልልሃለን።
እሺ አየ የኔ ስልክ ያዝ 0920።
ምን ላይ ደረሳችሁ?
ሰዎቹ ፍለጋቸውን ቀጥለዋል።
እሺ፣ የቁልፉስ ጉዳይ?
አለቃ፣ እሱም handle እየተደረገ ነው።
የዚህን ቁልፍ ጉዳይ የተረዳኸው አልመሰለኝም። ምንም ተጠቅመ ይሁን ምን እጃችን መግባት አለበት።
እሺ፣ ሀሳብ አይግባ። ጥሩ ዜና ይዤ እመለሳለሁ።
እንዴ! አልቆለፍከውም ነበር እንዴ?
አሁን አንዴ ከፍቶ የገባው።
እኔ ከዚህ በላይ መታገስ አልችልም። ከኋላችን የምታደርገውን ነገር በደንብ ነው የማውቀው።
ምን?
አዎ።
ምንድን ነው ያልሽው?
ሴትዮ ጤና የላትም እንዴ?
አታስመስል። ሻንጣን ሲበረብር በመስኮት አይቼዋለሁ።
ምን?
አዎ።
የምትናገረው ነገር እውነት ነው?
እሺ፣ ምንድነው ችግሩ?
እሱን አውቀህ fix እንድታደርገው ነው እዚህ ድረስ የመጣሁት።
ምን አይነት ነገር ውስጥ ነው የገባኸው ሳሚ?
ምን ለማለት ፈልገህ ነው?
ንገረኝ። ከሰዎቹ ጋር እየሰራ ነው?
ምን ምንድን ነው ያልከው?
የጠየቅኩህን ብቻ መልስልኝ። ከሰዎቹ ጋር እየሰራ ነው ወይስ አይደለም?
ከማንም በላይ የምታውቀኝ ይመስለኝ ነበር።
አሁን የማላውቅ ሰው ሆነሃል። መልስልኝ። እሷ እንዳለችው ሻንጣዬን ከፍተህ ነበር ወይስ አልከፈትክም?
አዎ ከፍቻለሁ።
ለምን?
ቦርዱ መቀየር አለበት። ምን ላድርገው?
እዚህ የመጣሁት ስልክ ለማሰራት ሳይሆን አንዳንድ ጉዳዮችን ለማጣራት ፈልጌ ነው።
ምን አይነት ጉዳይ?
ቅድም ሁለት ወንዶችና አንድ ሴት መጥተው ሲያዋሩ ነበር አይደል?
አዎ።
ሰዎቹ እጅግ አደገኛ አሸባሪዎች ናቸው።
ምን? አቦ ምን አይሸቃ አባ ቀን ነው በእናታችሁ። የሌላ አካባቢ ሰዎች እንደሆኑ እኮ ያስታውቁ ነበር።
አዎ። እና ምን ፈልገው እንደመጡ ምንም ሳትደብቅ ለእኔ ትነግረኛለህ።
ሰዎቹ ቁልፉን ፈልገው እንደሚመጡ እርግጠኛ ነበርኩ።
እንዴት እርግጠኛ ሆንክ?
አላቅም።
አሃ፣ ለዛ ነው ያዘረፍከን።
አሁን ደግሞ አዘራፊው ምን ይሆን?
ሳሚ ምን እያደረክ ነው?
ስንት ነገር አብረን ስናሳልፍ አንድም ቀን አሳልፌ እንዳልሰጠውህ የምታውቅ ይመስለኝ ነበር። ነገር ግን አልነበረም። ተሳስቻለሁ።
በቀደም ማታ ቤት የመጡ ሰዎች እነማን ናቸው?
ልትዋሸን እንዳትሞክር። ሰዎቹ ከቤት ሲወጡ እኛም እዛው በር ላይ ነበር።
ስለምን እንደምታወሩ ምንም አውቀው ጉዳይ የለም።
ወላሂ ስለ ሱቃችን ሎጎ ነው የጠየቁኝ። ለምን እደብቅሃለሁ?
የሱቅ ሎጎ?
አዎ።
እና ምን አልካቸው?
ምንነቱን እንደማላቅ ነው የነገርኳቸው።
እንዴት አታውቅም?
እኔ ተቀጣሪ ነኝ። የሱቁ ባለቤት ነው ሎጎን የሚያውቀው ነው ያልኳቸው።
እና ምን አሉ?
የባለቤቱን ስልክ ስጠኝ አሉኝ። እኔ የባለቤቱ ስልክ ስለሌለኝ የራሴን ስልክ እሰጣችኋለሁ፣ ደውዬ እነግራችኋለሁ ነው ያልኳቸው።
በጣም ጥሩ። የባለቤቱን ስልክ ለእኔ ትሰጠኛለህ። ከዛ በኋላ ምንም እንዳልተፈጠረ ሆነ ሲደውሉልህ ታወራቸዋለህ። ገባህ? ምን?
አዎ።
እያንዳንዷን ነገር እጠይቅሃለሁ፣ መጥቼ እከታተልሃለሁ። ይሄን ጉዳይ እኔ እንዳወራው ለአንድ ሰው ትንፍሽ ብትል አንተም የነሱ ተባባሪ ተብለህ እስር ቤት ገብተህ ትማቅቃለህ። ገባህ አይደለ?
አብሽር አቦ፣ እንዳልከኝ ነው የማደርገው አባ።
ስለምን እንደምታወሩ አላውቅም። እኔ ማታ ጠጥቼ ነበር። ከዛ ገብቼ ቤት ሶፋ ላይ እንደተኛው ነው የማውቀው።
ከዚህ ሁሉ በኋላ እንደዚህ መወሻሸት አያምርብንም።
ምን እንድል ነው የምፈልገው? ያልተፈጠረው ነገር አዎ ተፈጥሯል እንድል ነው?
እሺ ቁልፉ የት ነው?
እቺ ሴትዮ ዛሬ ምን ሆናለች? እኔ ምን አውቃለሁ የት እንዳለ?
ቦርሳውን ስትበረብር የነበረው እሱን ፍለጋ አይደለም። ስለዚህ ቁልፉን ስጠንና በሰላም በሰላም እንለያይ።
ምን በሰላም እንለያይ? እውነትህን ነው እስቄል?
አዎ።
አንድ ሰው እንዳይንቀሳቀስ እዚህ ቤት ውስጥ ያለ።
ንቅንቅ እንዳትል፣ ንቅንቅ። ቁጭ በል፣ ቁጭ በል። ና ውጣ፣ ውጣ። ና ና፣ ተንበርከክ፣ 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 ተንበርከክ። በሽብርተኝነት ተጠርጥረ፣ በሽብርተኝነት ተጠርጥረ ነው። በአሸባሪነት እጅን ብቻ ለካቴና ስጥ። ሌላ ነገር እንዳላስገባልህ አንገትን ድፋ፣ ድፋ አንገትን። ተነስ፣ ተነስ፣ ተነስ።
ሁሉም ነገር ባሰብነው መንገድ እየሄደ ነው። ሰዎቹ ምን እንደሚፈልጉ የምናውቅበትን ሁኔታ እያመቻቸው ነው።
በጣም ጥሩ። የቁልፉስ ጉዳይ?
ሰዓታት አለፈን እኮ እዚህ ከታሰረን። At least መርማሪው መጥቶ ሊያይን ይገባል።
ኤግዚቢት ይሄ ነው የተረከብነው እኛ። አሁን ኤግዚቢትን ይዘህ ውጣ፣ ነፃ ነህ።
አስታውስ፣ ሰዎቹ የተለያየ አይነት አስማት እየተጠቀሙ ነበር። በዚህም በዛም ብለው ቁልፉን ማግኘት መሞከራቸው የማይቀር ጉዳይ ነው።
ቁልፉ እጃችን ላይ ገብቷል።
እና ምን ትጠብቃለህ?
እንደ ሌባ እየታየው እዚህ መቆየት አልፈልግም።
መቼ ይሆን የሚመለስ የፍቅር ለባሶ አጥበው ጋጫ ነው ዋሽንታቸው እርሶ የእናትና አባቴ በጥንታቸው ዋጋ አደራን ዘንግቼ ተኝቼ ይቅር በሉኝ አባቴ፣ ይብቃ በሉኝ እኔ።